ከነዚህ ፕሮጀክቶች አንደኛው ደግሞ ዱባይ ሉፕ የተሰኘው ፕሮጀክት ነው። ይህ 90 ኪሎ ሜትር የሚሸፍንና ሙሉ ክብ የሚሰራ የከተማ ፈጣን መንገድ ፕሮጀክት መኪኖች በፍጥነት የሚሸመጥጡበት ሳይሆን ሰዎች በእግር walk እያደረጉበትና ሳይክል የሚያሽከረክሩበት መንገድ ነው። መንገዱ 3 ሚሊዮን ሰዎች ጤናቸውን እንዲጠብቁና እንቅስቃሴ እንዲያዘወትሩ የሚያስችል ነው። በሌላ በኩል በአብዛኛው ከ40 ዲግሪ ሴንቲግሬድ በላይ በሚደርሰው የዱባይ ሙቀት እንዲህ ያለው የእግር መንቀሳቀሻ ምን ያደርጋል ብሎ የሚጠይቅ አይጠፋም። አዲሱ የመንገድ ፕሮጀክት ታዲያ ለዚህ ችግር ከወዲሁ መፍትሄ አስቀምጧል። መንገዱ በመደበኛው አሰራር የሚገነባ ሳይሆን 90 ኪሎ ሜትር ሙሉ ጣሪያ የሚሰራለትና የሙቀት መቆጣጠሪያ የሚገጠምለት ይሆናል። የሚገጠምለት የሙቀት መቆጣጠሪያም በሳምንት ሰባቱንም ቀን በቀንም 24ቱንም ሰዓት የሚሰራ ይሆናል። በመንገዱ ውስጥ ለተለያዩ አገልግሎቶች የሚውሉ የመናፈሻ ቦታዎችና የስፖርት ማዘውተሪያዎች እንደሚኖሩትም ተነግሯል። መንገዱ የሚጠቀማቸው ሁሉም ቴክኖሎጂዎች ከታዳሽ ኃይል በሚገኝ ኤነርጂ የሚሰሩ መሆናቸው ደግሞ ሌላኛው አዎንታዊ ነገሩ ነው። መንገዱ በሚገጠምለት ልዩ ቴክኖሎጂ የተነሳ ሰዎች በእግር በሚንቀሳቀሱበት ወቅት የእነሱን እንቅስቃሴ ወደ ኤሌክትሪክ ኃይል መቀየር ያስችላል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።